ስጡልኝ። እሺ፣ በመሀል ላይ አንዳንድ ዘና ፈታ የሚያደርጉ ነገሮችን እየጋበዝን ብንቆይ አይሻልም? ትንሽ መዝናናት አያስፈልገንም? ያስፈልገናል። እስኪ አንድ በጣም ጀግናችንን የመረጠውን ንግግር አብረን ከኔ ጋር እንላለን። እኔ የምለውን ማለት ነው። ዝግጁ ነን? ዝግጁ ነን? ዝግጁ ነን? እሺ። ተጠሪነቴ በሞራል በደንብ ተጠሪነቴ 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 ለአማራ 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 ህዝብ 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 ነው ነው ነው። እንወዳችኋለን። እሺ፣ አንዴ ዘና ፈታ እንዲያደርጋችሁ እንግዲህ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውስጥ የሚገኙ በስነ ጽሁፍና በድምፅ አብረውን ብዙ የደከሙ የወረዱ አሁንም አብረውን ያሉ ስሜታችንን በሙዚቃቸውና በስነ ጽሁፋቸው ሲገልጹ የነበሩ አሁን መካከላችን ላይ ስለሚገኙ አንዴ ቦቼን ወደ መድረክ ጋብዙልኝ። በሞራል ተቀበሉ። ቦቼ ቦቼ በሉ እስኪ አንዴ ቦቼ በፊት። እሺ፣ ከዚያው ሆኖ ለማይኩ ወይስ ያለ ማይክ ይንሸራሸርበት እንዴ? እሺ፣ እንዲሁም ደግሞ በተጨማሪ ፉከራው ሽለላው ከቀረርቶ ጋር ስለሚመች አንዴ ደግሞ ስብራትን ወደ መድረክ ጋብዙልኝ። ስብራትን። እሺ፣ ሁለቱን አርቲስቶቻችን ወይም ድምፃዊ እጅግ አድርገን እናመሰግናለን። እንግዲህ በማይክ ይሻላል ወይስ? እሺ፣ በተመቸ ሁሉ አዝናናልን።
Thank you አመሰግናለሁ። ጎረውናለኝ በሰው ባንደ ጀነራሉ ባንዳ ሻለቃው ባንዳ ጎረውናለ ጎረውናልኝ የፍትፍት ማረፊያ ጎንደር ጋር በራቱ የፍትፍት ማረፊያ ጎንደር ጋር በራቱ የማተብ ቀዳሽ ጎጃም ማለቱን የሚያማራ ልጅ አራሽ ቀዳሽ ተኳሽ አድባራት ኃላፊ ምነው ከፋፋሉን እንወዳደሮችነት ታሪክ አጥፊ ጎረውናላ በለልይ ሲያተ ጎረውናለ አንድ የአማራ ልጆች ወንዶቹ ቁና ሻለቃው ዋና ጎረውናለኝ ከእንደ ነበልባሉ አንበሳው አሌክስ ከእንደ ነበልባሉ ሻለቃው ዋና ጎረውናለኝ ከእንደ ነበልባሉ ኧረ አንበሳው አሌክስ በከንቱ ገበሬ ገበሬ ለምንዳን ስበላው ቢዲያ እያገለጣ ልጁን ልጠብቅ ሻለቃ ተመስገን ክንዴን እንደላታ መንማንዶ ሀገር ኧረ ጎጃም ኧረ ጎንደር ጎረውናልኝ ጎረውናልኝ።
ሰማይ ደም መሰለ በልማ።
ሰማይ ደም መሰለ አንበሳው ፋኖ።
ሰማይ ደም መሰለ ያጋራ ቀለለ።
ሰማይ ደም መሰለ ያጋራ ሰማይ ደም መሰለ አንበሳው ፋኖ ያጋራ ቀለለ።
ጭራ ለመንደሩ አንተን ለመደና።
ጭራ ለመንደሩ አንተን ለመደና።
እንኳንስ የሰው ልጅ ዋሻው አፍ አውጥቶ ተጣራ ያን ጀግና።
እንኳንስ የሰው ልጅ ዋሻው አፍ አውጥቶ ተጣራ ያን ጀግና አንበሳ።
ሰው ገብርዬ።
አልተጠቀለለም ጉዳያችን ገና።
በረውናልኝ ጀግና መለ አሳራኛው ፋኖ አልተጠቀለለም።
ጉዳያችን ገና።
አልተጠቀለለም። አሳራኛው ፋኖ አንበሳው ገብርዬ እያያ ጉዳያችን ገና።
የአማራው ጠበቃ።
ሆናልኝ ኧረ ፋኖ የአማራው ጠበቃ።
አንበሳው ባንተ ፋኖና ፋኖና።
አንበሳው ባንተ አንበሳው ገብርዬ አኮራ ሰውዬ ፋኖ ውቤና ውቤና ገብረና ገብረና።
አንበሳው ባንተን ሞት ያለው ማን ነው?
ጀነራሉ ባንተ ጀግናውን አንበሳው ገብርዬ በረውናል። ሞት ያለ ማን ነው?
ሞተ ያለው ማን ነው?
አንበሳው ገብርዬ ዋንታ ባተን ሞት ያለው ማን ነው?
ዛሬም ከጉድጓዱ እንደታጠቀው ነው።
ዛሬም ከጉድጓዱ አረ ገላውዴዎስ እንደታጠቀ ነው። አንበሳው ውቤ ወረውናል። አንበሳው ውቤ ሻለቃው ባንተ መተኮሱን ማር አንበሳው ፋኖ የሚተኩሳል መተኮሱንማ ኧረ ጎራው ኧረ ደጓ ማራር አንበሳው ፋኖ ሁሉም ይተኩሳል። ሻለቃው ባንተ በስናይፐር ጥይት አንገት ይመድዳል። ጎረውናል።
አዳማኙ በልማ ድገምልኝ አንዴ።
አዳማኙ።
ከእንግዲህ አይኖርም።
አዳማኙናልኝ ከእንግዲህ አይኖርም። ኧረ አንበሳው ውቤ።
ከእንግዲህ አይኖርም አማራው ታፍኖ።
ከእንግዲህ አይኖርም። ኧረ ፋኖ አማራው ታፍኖ።
እኛ የውባንተ ልጆች እያለለን ፋኖ በልማ።
እኛ ልጅ እያለለን ፋኖ እያለን ፋኖ ኧረ ጎረው።
ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ፣ በስመ አብ ወልድ በመንፈስ ቅዱስ ተስቦ ገዳይ እንደ ልጓደማም ንጉስ እስኪ ልፎክር ትንሽ ፉከራ መቼም ይከነው የጀግና ስራ የክፉ ቀን ልጅ አማራው ጀግና አንድ ለእናቱ ፋኖ ተሎና ገዳም በጋሜ በጠቅላነቱ ቀበቶ አሽታስታጥቃናቱ ግራ እጁ ተኳሽ ቀኙ ገበሬ መሬት ሰንጣቂ በወለል በሬ መች ይሸመታል ከአማራ ልጅ ቤት መምረቴው እንጂ ሁሉም በየአይነት ግን ከሆኑ ሀገር ይወዳል ወንዱ ገብርዬ ግን ከሆኑ ሀገር ይወዳል የሳይቸግረው በረሃ ያድራል። በእሷ ለመጣ ማን ይፈራል? በኢትዮጵያ በማተቡ ለመጣ ማንን ይፈራል? ወንዱ ገብርዬ ዘጠኝ ሞት ይምጣ ዞት ይሞታል። ጥጉ ኢትዮጵያ ናት እናት ሀገሩ ፋኖ ጋሻው አለ ወንዝ አፈሩ እያየርገጥ ቀሷል ሹመኛ እንደ ሳትራት መጣ ግምኛ ራኩን መገራኩን ነገር ሆዱን ስንችል መጣ ባገር ከእንግዲህ ምረጥ ለእኛ ነገር ወይ ካንተ ስቃል ከኛ አልብልህ ልበለው ጀግና እውነት አይደል በለው ግንባሩ ከዞ ይመለስ። አይቀርም እኮ ተሰርቶ መፍረስ አየር በሰማይ ሲወረወር ታንክ በምን ሲሽከመከም በአማራዎች ሊፈር የለም በአማራዎች ሊፈር የለም። ውባንተ ጀግና ጦረኛ አይኑ መነጽር እጁ ነፍጠኛ ጠላት መንጥሮ መቶ የሚያስተኛ ፈሪ የሚባል ዘር የለም በኛ። ወንዱ ገብርዬው ባንተ የተዋጋለት ይብረከረካል ወንዱ እንደ ሴት። የአማራው ፋኖ የተዋጋለት ይብረከረካል ወንዱ እንደ ሴት። አንተ በልጅገ ልዋጋበት አንተ ምንድነው ጎጆ ምንድነው ቤት ዋዛ ፈዛዛ የለም በእምነት። ለእናት ሀገር የተዋጋ ሰው ለዳር ደንበር የተዋጋ ሰው ስሙ ይጠራል ማንም አይረሳው። ልክ እንደ በላይ እንደ ጎጃሜው፣ ልክ እንደ ቴዲ እንደ ጎንደሬው፣ ልክ እንደ ምዬ እንደ ሸዋው፣ ልክ እንደ ውባንተ እንደ ጎንደሬው፣ ልክ እንደ ሲሳይ እንደ ጎንደሬው፣ ልክ እንደ በው እንደ ጎንደሬው፣ ልክ እንደ አስቻለው እንደ ጎንደሬው፣ ልክ እንደ ጎቤ እንደ ጎንደሬው የነሱ ነው ጀግናው ገብሬ የታጠቀው ነው በለው ጀግና። እውነት አይደል? እውነት አይደል? በለው የእነሱ እሱ ነው ውባንተ የታጠቀው ይሰማል። ለሀገር ባላ ነው ቋሚ ምሰሶ ወንዱ ባንታይ ስተኩሶ አውልቆ የሚጠራ ተኩሶ ለቅ መሪቶ ይሰባ ያከባላ ልክ እንደ ወሽማ ጫካ አንበሳ የሜዳ ሰንዶ የቀኑ ሽፍር የዕለት በረዶ ከምሽግ ምሽግ ምሽግ ተራምዶ አነባባሪ የሬሳ ነዶ አኩሳሽ ካፍታ መርሻ ጎራ ወርዶ የሚጋፈጥ ከጠላት ጋራ እንኳን በአካል ታይቶ ስሙ የሚያስፈራ በእምነት በርስቱ ቀልጦ የተሰራ፣ በእምነት በርስቱ ቀልጦ የተሰራ ጀግናው ውባንተ ኩራቱ ለአማራ ልበለው ልበለው። እስቲ ልፎክርለት ትንሽ ፉከራ መቼም የሚከለኝ ጀግና ስራ ጀግኔ ውጋዴ ወስዶ ቢያጋጥሙት፣ ጋሸና ወስዶ ቢያጋጥሙት፣ ማይጸብሪ ወስዶ ቢያጋጥሙት፣ ጎንደር ወስዶ ቢያጋጥሙት፣ ድልቦ ታቦር ወስዶ ቢያጋጥሙት፣ እስቴ ላይ ወስዶ ቢያጋጥሙት፣ ማህደረ ማርያም ወስዶ ቢያጋጥሙት፣ አሙሲት ላይ ወስዶ ቢያጋጥሙት፣ ግንዳ ጠመም ላይ ወስዶ ቢያጋጥሙት፣ ጸዶዬ ወስዶ ቢያጋጥሙት፣ ግራይበር ወስዶ ቢያጋጥሙት፣ መትሮ የመጣ አንገት አንገት አንተ ሀገሬ ኢትዮጵያ እኮ ነው ያለ አንተ። መነሻ አማራ መዳረሻ ኢትዮጵያ ነው አለ ጀግናው። የእናንተ አባት፣ የእናንተ ጋሻ፣ የእናንተ ወንድም፣ የእናንተ ጥላ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በጦር በጎዳና ያቆያትን ሀገር አናስቆርሳትም የሀገራችን ደንበር ነው ያለ ጀግናው። ጀግና እኔ ለሀገር አደራ አለብኝ አለ። ጎጆ ትዳሩም ከዚያው ይቅርብኝ። እውነት ነው አይደል? መውለድ መክበዱ ከዚያ ይቅርብኝ። ማርባት ማልማቱም ሀብት ንብረቱም ከዚያ ይቅርብኝ። ሀገሬን ጠላት በዛ ላይ ቀርቦ ከሚደፍርብኝ አንቱ መልክ ገና ሰው የመሞት አለብኝ አይደለም? እውነት አይደል? ነበር አንተ ነበር ጀግናው። እውነት አይደል? የወንድ ልጅ ግማል አጥቆ ፈሪ፣ የወንድ ልጅ ግማል ጀግናው አጥቆ ፈሪ፣ የአዋሳኝ ክፉ ደንበር ሰርሳሪ፣ የጓደኛ ግን በአገር ጉዳይ ነገረ ሰሪ ታውቃለህና የውባንተን የጀግናውን ሱሪ ሐሰትን ጠልቶ እውነት ደፋሪ። ኧረ ኢትዮጵያ እውነት መስክሪ፣ ኧረ ሀገሬ እውነት መስክሪ። ውባንተ አይደለም ወይ ጠላት አኮሳሽ ወገውን አኩሪ ልበለው ጀግና። እውነት አይደል? እንደዚህ ያለ ጀግናው ጦር ሜዳ ጫማውን በለው መረገጫውን አለ፣ ቅልጥሙን በለው መሰንዘሪያውን። እውነት ነው ማርያምን። ቅልጥሙን በለው መሰንዘሪያውን፣ ጉልበቱን በለው መንበርከኪያውን፣ ወገቡን በለው ማጎንበሻውን፣ ደረቱን በለው መታከያውን፣ ጥርሱን አርግፎ ማላመጫውን፣ አይኑ ቦንግለው መመልከቻውን፣ ጆሮውን በለው ማዳመጫውን። እኔ አውቀዋለሁ የጦር ማምጫውን ነው ያለ። እውነት አይደል? እውነት አይደል? ኧረ የውባንተ እናት ወንድ ማርገዟ ማን ነገራት አንተ? ኧረ የውብዬ እናት ወንድ ማርገዟ ማን ነገራት? ውባንተ ያለችው ገና በጧት ገሎ መማረክ የዘራቸው ነው። በማልዶ መዝመት የዘራቸው ነው። ፈርቶ መመለስ ውርደታቸው ነው። ሀገር ያወቀው ሳይሆን በወሬ መስመት አለብኝ ብሎ ለሀገሬ በጉዬ ቋጥሮ የጥይት ጥሬ ጣለው ጠላት ተመለስ ዛሬ አንተ። እውነት አይደል? እውነት አይደል? ውባንተ የቀረ ለእኛ ብሎ ነው። አንተ ስማ፣ ውባንተ የቀረ ለእኛ ብሎ ነው። ሲሳይ የቀረ ለእኛ ብሎ ነው። አለቅሶ የቀረ ለእኛ ብሎ ነው። አስቻለው አሳምነው ጎቤ የቀረ ቻላቸውን የቀረ ለእኛ ብሎ ነው። አስማረ ዳኛ የቀረ ለእኛ ብሎ ነው። ጋሻ ክብሬ ነው መቼም አልረሳው። ስልጣን ላይ ሆኖ ካሪው ቢበዛ ኢትዮጵያ አትፈርስም እንዲህ እንደዋዛ። ራሱን የሰጠ ለሀገር የኖረ ፋኖ ነው ጋሻ ሀገር አስከበረ። የአበሻ እናት ልክ የሀገር መሰረት አማራ አይደለም ወይ የሚቀርበው ከዚህ? ፉከራ ብቻ ጉረኛ አትበለኝ። በጦር ሜዳ ወርዶ ያሸነፈኝ የትኛው ሰው ነው እስኪ ንገረኝ። ጉረኛ ሰውን የፋኖ ነኝ አንተ። በላይ ዘለቀ ስል ፋኖ ነኝ እመነኝ። እውነት ነው በል አንተ። በላይ ዘለቀ ስል ፋኖ ነኝ እመነኝ። አፄ ምኒልክን ስል ፋኖ ነኝ እመነኝ። ጀግናው ውባንተን ስል ፋኖ ነኝ እመነኝ። ጀግናው አሌክስዬን ስል ፋኖ ነኝ እመነኝ። ሻለቃ በየው ስል ፋኖ ነኝ እመነኝ። አስቻለው ደሴን ስል ፋኖ ነኝ እመነኝ። ጎቤ መልኬን ስል ፋኖ ነኝ እመነኝ። ተኩሶ ገዳይ ፎክሮ ማይስት፣ ተኩሶ ገዳይ፣ ተኩሶ ገዳይ ፎክሮ ማይስት፣ ለአገር ለደንበሩ ለነፍሱ አይሰስት፣ ሱሪው ተሰርቷል በሱ ልኩ ነው። ያ የጦር አበጋዝ አባ ስበር ፋኖ በለኝም አንተ። ስማኝ ሰውየው አንተ ሰባኪው እንዳትፈራ። ስማኝ ሰውየው አንተ ሰባኪው፣ በአባት ርስት የመተብኛል፣ ጋሻ ክብሬንም ገለብኛል፣ ወንዱ ባንተን ገለብኛል፣ ጀግናው አሌክስዬን ገለብኛል፣ ወንዱ ባየውን ገለብኛል፣ ወንዱ አስቻለው ደሴን ገለብኛል፣ ወንዱ ጎብዬን ገለብኛል። በማንነቴ በአማራነቴ መተብኛል፣ በአባት ርስት የመተብኛል። ፖለቲካ ይቅርና ድረስ ለወገን እናቴ በእንባ በደም ተለውሳ፣ አባቴ ርቦት አጥቶ አስምሳ፣ እህቴ ሳውና ከጓራ ተደፍራ፣ ነፍሰ ጡር እናቶች ታርደው በገጀራ።
እኔም እዋጋለሁ ይህንን መከራ አንተ በዛ ላይ እኔ በዛ ላይ እና ካብና ጀመር ሰላይ ብድግ እናድርገው ከመሬት በላይ በልኝም አንተ ብድግ እናድርገው ከመሬት በላይ። ጀግና አንተ በላይ እንደ ቴዎድሮስ ጠላት አጥፍቶ የልብ የሚያረስ ባለማተቡ ጀግናው ሰውዬ የጦሩ አጋሰስ ወንዱ ገብርዬ የነኩስ ለታ የሚሆን አውሬ እንዲያው ሰውሬ ጊዜ ይሰጣል። ኧረ ውባንተ ያበረው ሰይጣን፣ ኧረ ያበረው ሰይጣን አይፈራም ጎጃም የበላይ ልጅ፣ አይፈራም ጎንደር የውባንተ ልጅ፣ አይፈራም ሸዋ የምዬ ልጅ፣ አይፈራም ወሎ የምሬ ልጅ። አሽክታ አሽክታ እስከ ደጅ አንገቱን ቀልቶ መክላት ነው እንጂ። አማራው ተነስ ገስግስ ወደፊት። በበልጅ ጊዜ በፓርላማ ማን ቀን ወጣለት። በመጨረሻ የሚደርስ መልእክቴ ሰላምሽ ይብዛ ኢትዮጵያ እናቴ። ክብር ይስጥልኝ። አመሰግናለሁ።
አንዴ ሞራል ሞራል ስጡልን፣ እጅግ አድርገን እናመሰግናለን። እሺ፣ እነዚህ ውድ ጀግኖቻችንን ስሜታችንን በስነ ጽሁፍም በግጥምም በፉከራና በሽለላ ስሜታችንን ሲገልጹልን የቆዩ ናቸው። አሁንም እንደምታዩት ልብ በሚነካ መልኩ ነው የመሰጡን። አንዴ በድጋሚ ሞራል ስጡልን። ሁለት ስለሆነ አሁንም አንዴ ድገሙልኝ። እናመሰግናለን። አሁን ደግሞ በመቀጠል ሁሉም ለማዳረስ ያክል የጉና ክፍለ ጦር ምክትል አዛዥን ሻለቃ ቢራራን እጋብዛለሁ። ሻለቃ ቢራራን ወደ መድረክ እንዲመጡ ጋብዙልኝ።
እሺ፣ እንዴት ዋላችሁ? እንግዲህ እንኳን ለይቺ ቀን አበቃን ብዬ እጀምራለሁ። የምንፈልገው የምናስበው ሆኖ ስላገኘሁት እኔ በጣም ደስ ብሎኛል። በቅድሚያ ለእናንተ ለጓዶች የማመሰግናችሁ ሰሞኑን የሰራችሁ ድል በጣም ስላስደሰተኝ፣ አሁንም በውባንተ ስም ውባንተ ዘመቻ በተባለው አንድ ስራ ሰርተን ብያችሁ ነበር። ባለፈው አንድ ስራ ሰርተን ብንነጋገር ብዙ ደስ ይለኛል ብያችሁ ነበር። አሁንም እናንተም ያረጋችሁት ድል እኛም በተንቀሳቀስንበት ያገኘነው ድል እጅግ በጣም ስላመሰግነኝ ደስ ብሎኛል። በልጫ የተሰራ ስራ፣ በስቴ ከተማ የተሰራ ኦፕሬሽን እንዲሁም በለዋዬ በነበልባሉ በውባንተ አባተ ያደራጀው ያቋቋመው ምን ይል ነበር መሰላችሁ? የስቴፋኖ የኔ ቤቴ ናት፣ ቤቴ የስቴፋኖ ናት ይል ነበረ። እንዳለውም ልጆቹ ሌት ቀን የእሱን ደም እየመለሱ ይገኛል። ለዋዬ ላይ ኮሎኔል ሳይቀር በሻለቃ 1 በቃየው፣ ልጫ ላይ በሻለቃ 2 በነቆራጡ በሚመራው ጦር እንዲሁም በእኛ በራሳችን በሰራነው ኦፕሬሽን ጥሩ ድል አግኝተናል። ደስ እንዲላችሁ ስለምፈልግ እንዲሁም ዛሬ ማታ ዛሬ ይህንን ፕሮግራም በማስመልከት አንድ ስራ ተሰርቶ እንዲያደር ስለፈለኩኝ እስቴ ከተማ ላይ ጭማሪ የተጠራው ከባህር ዳር የመጣው ሻለቃ መሪ እንዲሁም እስቴ ከተማ የነበረው ሻለቃ መሪ፣ ዘመቻ መሪ ሶስቱም በአንድ ድንጋይ በአንድ ቦምብ ራሳቸውን አጥተዋል። በነበልባሉ በስቴ ደንሳ ብርጌድ እንዲሁም በጀነራል ውባንተ ያቋቋመው እስቴ ደንሳ ብርጌድ ዛሬ ማታ ሶስት ሬሳ ታቅፈው ነው ያደሩ። የውባንተ ልጆች ደስ ይበላችሁ። እንዲሁም ጀነራል ውባንተ እንደምታውቁት ወደ ደቡብ ጎንደር ከመጣ ጀምሮ አብረን እኔም ጎን ለጎን ሁነን ያሳየነውን ታውቃላችሁ። ያሳለፍነው ብዙ ትግል አለ። ጀግና ይገባል። ምንጊዜም ከጦርነቱ በሽምግልና ነው እንጂ የምናወጣው እሱ አንድ ቀንም ምሽግ ነቅሎ ወጥቶ አያውቅም። ሁላችሁም እንደምታውቁት ይበቃናል። ገሎ ሲጨርስ በቃነ ብለን እንጂ የምናወጣው እሱ በቃኝ ብሎ ወጥቶ አያውቅም።
አሁንም ቢሆን ውባንተ ከኛ ጋር ነው። ውባንተ እኔ ልንገራችሁ፣ በቀደም አንድ ኦፕሬሽን ልጫ ላይ ልንሰራ ስንል በህልሜ ራሱ አይቼዋለሁ። በህልሜ ራሱ ታይቶ የነበረ በዛች ቀን በጣም የተደሰትኩባት ቀን ናት። ስለዚህ አሁንም ገና ገና ደማችን አልተመለሰም። ገና አማራ ነፃ ሲሆን ነው የኛ ደም የሚመለሰው። የውባንተ ደም የሚመለሰው አማራ ነፃ ወጥቶ ህዝባችን ነፃ ስናወጣ ነው። ማለትም እሱ ያለው ተጠሪነቴ ለአማራ ነው አይደል ያለው። አማራ ነፃ ሲወጣ ነው ደሙ የሚመለሰው የሱ ማለት ነው። አሁንም እኔ የምላችሁ እንዲሁ ተሰባስበን የሱን ቲሸርት ለብሰን የሱን ክፍለ ጦር በማስከበራችን እጅግ እጅግ በጣም ደስተኛ ነኝ። ጉና ክፍለ ጦር ከጎናችሁ by the way እኔ ከእናንተ ጋር ነው የቆየሁት፣ ታውቁኛላችሁ። ግን አንዲቱ ደግሞ ጉና ክፍለ ጦርን ክፍለ ጦር ሳይመሰረት ብርጌድ ሳይመሰረት ጉና ክፍለ ጦርን መስርቷት የመጣ እሱ ስለሆነ በአማራ ክልል የመጀመሪያዋ ታሪክ ሰሪ ጉና ክፍለ ጦር ናት። ስለዚህ የእሱን ራዕይም መቀጠል ስላለበት ብቻ ነው የጉና ክፍለ ጦር ምክትል አዛዥ የሆንኩት እንጂ ከጎናችሁ አብሬ በትግልም ይሁን በምክርም ይሁን አብሬያችሁ እንደምጓዝ ቃል እገባላችኋለሁ። እንደ ጀግናው እንደ ጀነራል ውባንተ አባተ መሬት ሳልገባ የውባንተን ዓላማ የትም ለማንም አላስቀብጠው፣ ራሴን ይዤው የምጓዘው። ስለዚህ ከጎናችሁ ነኝ። እጅግ በጣም አመሰግናችኋለሁ። ትግላችን ይቀጥላል። አማራ ያሸንፋል። አመሰግናለሁ።
እሺ፣ ሻለቃ ቢራራ ደምሴ የጉና እንግዲህ ቃል እየገቡልን ነው ከኛ ጋር እንደማይለዩን ከዚህ በፊትም አብረው ነው የነበሩት። ስለዚህ የአባታችንን ራዕይ ለማስቀጠል የሁላችንም ትግል ያስፈልጋል፣ አንድ መሆን ያስፈልጋል። አባታችን ብዙ ስነ ቃሎችን ይናገራል። ተጠሪነቴ ለአማራ ሕዝብ ነው፣ አሟሟታችን የውሻ ሞት መሆን የለበትም እያለ ብዙ እንግዲህ አውደ ውጊያዎችን እየታገለ እያታገለ እዚህ አድርሶናል። ስለዚህ እኛም ቢሆን እስካለን ድረስ ለአማራ ሕዝብ ዋጋ ከፍለን መስዋዕት ከፍለን አማራን እንደ አማራ መቆም እስከሚችልበት ድረስ አንድ ሆነን መታገል ያስፈልጋል። ይህን ራዕያችንን ለማስቀጠል አንድነታችንን ማስቀጠል አለብን። መከፋፈል የለብንም። ህዝባችንን በእኩል አይናችን በማየት እኩል የሆነ ዳኝነት፣ እኩል የሆነ ፍርድ፣ እኩል የሆነ ግልጋሎት ነው መስጠት ያለብን። ማንኛውም የአማራ ህዝብ በእኛ ማዘን የለበትም። በእኛ አንድነት በተቃራኒ መጥተው እኛን መከፋፈል ለሚፈልጉ ሁሉ ክንዳችንን እሳት አድርገን ማቃጠል መቻል አለብንና አሁንም አንድነታችንን ሊሸረሽሩ የሚንቀሳቀሱ ኃይሎች ይኖራሉ። እነዚህን በጋራ ሆነን ባሉበት ሆነን ባለንበት ሆነን ባሉበት መታገል መቻል አለብን። ሀለሉ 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 ለአማራ ጀረ ሂድ ወላይታ አለሉይ ገብርኤል አለሉይ ለአማራ ጀረ ፊት ኋላ ፊት ኋላ ግራ ቀኝ ፊት አንድ ሁለት ሶስት። ውባንተ ሁሉ ጊዜም በልባችን ይኖራል፣ ስራውም መሬት ላይ ይኖራል። ውባንተ አልሞተም። ውባንተ የሚሞተው እኛ ስንሞትና ሞተን ስናልቅ ብቻ ነው። የሱን ራዕይ እኛ ማስፈጸምም ማስቀጠልም እንችላለን። ብዙ ጀግናዎችን አፍርቷል። ብዙ ጀግኖችም አሉን በመካከላችን። ስለዚህ አንፈራም፣ እናሸንፋለን። አይደለ? እናሸንፋለን፣ እናሸንፋለን። ስናሸንፍ ደግሞ ተጠሪነታችን ለማን ነው? ተጠሪነቴ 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 ለአማራ ለአማራ ህዝብ ህዝብ ነው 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 ነው። ለማንም አይደለም፣ ለሁሉም በየትኛውም በአራቱ ማዕዘን ለሚገኘው እየበተሳቆለ ላለው የአማራ ህዝብ የትኛውም ቦታ በየትኛውም ጊዜና ቦታ እንደርሳለን። እንደርሳለን አይደለ? እንደርሳለን። እሺ፣ አሁን ወደ ዕለቱ መርሃ ግብራችን ነው የምንቀጥለው። አሁን የሜጀር ጀነራል ውባንተ አባተ ክፍለ ጦር የአቋም መግለጫ ነው የሚቀርበው። የአቋም መግለጫችንን የሚያቀርብልን አርበኛ መምሬ ነው የሚያቀርብልን።
ወይም ደግሞ ጸዳሉ እንግዲህ ታውቁታላችሁ ብዬ ነው። ስለዚህ በእሱ አማካኝነት የአቋም መግለጫችን ይቀርባል። በጥሞና ተከታተሉልን። መምህሬን ወደ መድረክ አንዴ በሞራል ሞቅ ባለ ሞራል ጋብዙልኝ። እሺ፣ እሺ፣ ይበቃል። እሺ፣ ካሜራማኖች ወደዚህ ሆናችሁ እሱ ወደዚህ ዞርና ከህዝቡ ፊት ወይም ከጦሩ ፊት ቢያቀርበው። እሺ።
እሺ፣ ቀጥሎ የማቀርበው እንግዲህ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የምስረታ መግለጫ።